አሁን ደግሞ ወደ እህቴ እሄዳለሁ። እስቲ ስምሽን ንገሪንና ጌታ ያደረገልሽ።
ስሜ መዓዛ ታፈሰ ይባላል። 2012 ከመጀመሪያ ጀምሮ በቃ ማመም ጀማመረኝ ማለት ነው። ያመኛል፣ church ሄዳለሁ፣ ያመኛል። በቃ በጣም ሲብስብኝ እንትን ኮሪያ ሆስፒታል ሄድኩኝ። በቃ ልታይና ምንድን ነው እንደሆነ እዛ ስንሄድ እንትን ያክሙኛል። ወዲያው ነው የኔ አስቸኳይ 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 ሁሉ ነገር አስቸኳይ አስቸኳይ የት እንትን ተባለ። ውጤት ግን ምንም አይሰጡኝም። ከጠዋት ጀምሮ 12 ሰዓት ሞላ። እዛ ማዘር ውጤት ስጡን መሸ እኮ አለቻቸው። አይ አልጋ እየፈለግንላት ነው ተኛለች እኮ አሉ። እዛ እሷ ደንግጣ ወደቀች፣ ይሄን ትሰራች እና ወንድሜን ትልቁን ጠራ ነው መኮንን ሳይሆን ሞጎስ የሚባል ነበረ። ቤት ገብቷል፣ ግን ሆስፒታል እንዲህ መዓዛ ልተኛ ነው ሲባል መጣ፣ ከነ ሚስቱ ጋር መጣ እና እሱ እንዳልተኛ ፈልጎ father ም እዛ እንዳይደነግጥ ብር አልያዝንም አለ። ብር አልያዝንም ተብሎ ሲነገረው ለዶክተሩ እኔ ያስይዛለሁ ብር ችግር የለውም አለ። አናቀውም፣ የምታቀኝ ዶክተር ሌላ ናት፣ እኔ የምትከታተል ሌላ ነው፣ አናቀውም። እኔ ያስይዛለሁ መተኛት አለባት አለ። በቃ እና ማዘር ሄደች፣ እሱ ከኔ ጋር ሆነ። ተኛሁኝ። ምንም አሁን ውጤቴ ምንም አያሳይም ምንም ነገር። ከዛ በቃ እኔ እየደከመኝ ነው እንትን እያልኩ ነው፣ እነሱ ምንም አጡ። በቃ በእኔ እንትኖች ራሱ ተመራቂ እንትኖች research ሰርተዋል በእኔ ህመም ማለት ነው። መተው ብዙ ያናግሩኛል። እኔ ስለማልችል በግሉኮስ ነው፣ ግሉኮስ ብዙ ተደርጎልኝ ነው እንትን የሚሉኝ ማለት ነው። ብዙ ዶክተሮች ተመራቂዎች መተው እንትኖች ስፔሻሊስቶች ከኮሪያ ራሱ መተው ኮሪያ ሆስፒታል ነው ተኛሁት እንትን ይሉኛል ምንም። ከዛ እንትን ደሜ ምኔ እዛ ይላክ ተብሎ ሌላ ሀገር ላኩ ውጪ፣ እንጃ የት ሀገር እንደላኩት እና በ8 ቀን መጣ ውጤቴ መጥቶ በሽታው ግን አያድንም፣ ግን ትውሰደው ለማንኛውም ብለው ለ8 ቀን በደም ስር ነው የሚሰጠው። በቀን 3 ጊዜ ጠዋት 12 ሰዓት፣ 8 ሰዓት፣ ከምሽቱ 4 ሰዓት ነው የምወስደው። ልክ ስወስደው መድኃኒቱን faint ነው የምሰራው። በጣም ያደክማል። ምግብ አልበላም፣ ምንም ነገር አይነት ምግብ በግሉኮስ ብቻ ነው። ሽንት ቤት ራሱ ሲሄድ ይሄ የሚሄደው የግሉኮስ እንትኑ ይዤው ነው እንደዚህ እና በሱ ነው አድርጎ ሄደው። ከዛ እሱን ሲጨርስ በቃ ከዚህ በላይ እኛ ምንም አንችልም፣ ዝም ብሎ አስተኝቷት ብር ነው የሚጨርሱትና ብሎ ዶክተሩ አሁን መውጣት አለባት 8 ቀኑ ሲጨርስ ማለት ነው። ከዛ በቃ ይዘውኝ ገቡ ቤት። በቃ እየደከመኝ ነው፣ እኔ አላቅም ብዙ። ያው መካሽ ውጪ ሀገር ነበረ፣ ከውጪ መጣ። ተነግሯል። Church ም ያው ቦታ ተብሎ ማስቀበሪያ ተነግሯል። እኔ አላቅም፣ አሁን ነው የማውቀውና ድንገት ሲመጣ ወንድሜ ትልቁ እሱም ያው ስለደከመኝ ስራውን ጥሎ ነው የመጣው። ወንድሜ መኮንን እንደዚህ ሆናለች መጨረሻ ተብሏል ሲባል መጣ። ከዛ መካሽ መጣ ተነገረው። እሱም እሱ እኔ ብዙ አላቅም እንደዚህ ተብሏል ምናምን ሲል መኮንን ነካሽ ጸለየልኝ።
ምንድን ነበር የሆነው የዛን ጊዜ? ልጆች ትምህርት ቤት እያደረስን ነበር እና መኮንን ደወለልን። የሷ ታላቅ ወንድም ነው። ቤተሰባቸው በጣም ቤተሰባችን ነው፣ በጌታ የምናውቃቸው ቤተሰቦች ናቸው። ግን በቃ የኛ ብዙ ወዳጆቻችን መልካም ቤተሰቦች ናቸው። እግዚአብሔር በችግራችን በደስታችን ጊዜ አብረውን የነበሩ ወገኖች ናቸው። እንደ አንድ family ነን እና ስልክ ሲደውል አጋጣሚ አልነበረም መኬ ከውጭ ገና መምጣት ነው። ስልኩ ሲጠራለት ገና ስልኩን ሲያነሳ ማልቀስ ነው የጀመረው። በቃ መዓዛ እኮ ደክማለች እና ሁሉን ነገር ጨርሰናል፣ እንዴት ነው የምናስቀብራት? መቀበሪያው እንዴት ነው? አንተ ስለምን ስለሞት ነው እንደምታው? እኔ የሞት እንትን የለኝም፣ ስብከት የለኝም። ና ናና ሄደን እናስነሳታለን አለ። ከዛ እዛው የነበርንበት ልጆች ትምህርት ቤት በር ላይ ነበር። ሲመጣ በቃ አይኑ አይታይም፣ በጣም እያለቀሰ ነው። ተያያዝንና እነሱ ቤት ሄድን። በእውነት ለመናገር እኔ አይኗን ማየት አልቻልኩኝም።
ያወኳት አፍንጫዋን ብቻ ስላየው ነው። በቃ ምልክት የማውቀው እሷ ላይ እሱን ብቻ ነው። ጸጉሯ አልቋል፣ ሰውነቷ በጣም ሳስቷል፣ በጣም ደክማለች። በቃ የሰው እምነት ላለመፈተን አብረሽ ለጸሎት የምትስማሚበት አይነት ጸሎት ነው እንጂ ለእኔ በጣም በቃ የመጨረሻ ሰዓት ላይ ነበርሽ እና መኮንን ያለው ነገር ትክክል ነው ብዬ እኔ በራሴ ተቀብዬዋለሁ። በቃ እንዲህ አይነት ሰው ያለንም ልምዳችንም ይሞታል ብለን ነው የምንጠብቀው እና ግን ከመጀመሪያው ጀምሮ በቃ እናስነሳታለን፣ ሂዱና ፈውሷቸው ተብሎ ተጽፏል እያለ እሱ በጣም የእግዚአብሔርን ቃል እየተናገረ ተነስተን ሄድን፣ ጸለየላት። ዘይት ከዛው ከማዘር ተቀበለ፣ መጸለይ ጀመረ። የእሷ እናት አባዬ በጣም የእምነት ሰው ናቸው። በቃ በጸሎት በጣም ያምናሉ እና ገና ሲመጣ በቃ እግዚአብሔር ካንተ ጋር ስለሆነ እንደምትድን አምናለሁ አሉ እና ሲጸለይም እሳቸው ናቸው አሜን የሚሉት። እኔም በውስጤ በፍርሃት ውስጥ ነበርኩና ከጸለይ በቃ አሁን ከዚህ በኋላማ ስመጣ የሚቀጥለው አንቺ ነሽ የምታገለግይ ምናምን ይላታል። እሷ እዛው ተኝታ እንባዋ እንደዚህ ይፈሳል እና እኔም ስላቃተኝ በቃ የምትሞት ነበር የመሰለኝ። ቤት ውስጥ ለወንድሜ የመጣ እንትን ነበረ፣ እንደ እንትን ነገር ነበረ። Thank you መኪ። Breakfast ነበረ እንደ Ensure አይነት ነገር እና ትዝ ሲለኝ ምግብ አትወስድም ሲሉኝ ያንን ነገር ለምን አላመጣለትም ብዬ እኔ እሱ እዛ ቁጭ ብሎ ይዤላት ተመልሼ ሄድኩኝ። ያንን ነገር እንደ መጀመሪያ ምግብ ተጸልዮ ጀመረች። ከዛ በኋላ ትንሽ ትንሽ እያለ እንግዲህ ምግብ መውሰድ ጀመረች። እኔ ግን ሁል ጊዜ ጠብቅ ነበረ። በእውነት አብረንም ብንጸልይም
ሞቷን እንደምትሰማ
ሞቷን ነው የምጠብቀው የነበረው። ካየኋት ነገር እንደ ሰው ካየኋት ነገር ሞቷን ነበር የምጠብቀው እና እናትና አባቷ በዚህ እድሜያቸው የልጅ ሞት ሊያዩ ነው ብዬ ነበር ውስጤ የሚያሰጋኝ እንጂ እንደው ድና በህይወት ቆማ ትሄዳለች ብዬ ብዙ ሰው አይቻለሁ። እንደዚህ ሆኖ ወደ ጌታ ሄደ ሰውና ተስፋ አላደረግኩም ነበር። ከዛ በኋላ ድና አንድ ቀን ጭራሽ ሆኖ ሳላስባት ኬክ ጋግራ ቤት መጣች።
እግዚአብሔር ይመስገን።
እና በእንደዚህ አይነት ሁኔታ እግዚአብሔር
እንኳን ጌታ ደረሰልሽ።
አዎ፣ እንደውም በቀደም አባታቸው ድንገት አረፉ እና ለቅሶ ይሄድ ነበረ መኬ አብሯቸው። ከዛ መኪና ሞላና ብቻ ቤተሰቡ ብዙ ስለነበረ ተመለሰ። በጣም ተናደደች። ለምን ይመለሳል? አብሮን እኮ ቢሄድ አባቴ ይነሳ ነበረ። ከወንድሟ ጋር እኮ ነው። የእህቷ ባል ቀርቶ እሱ እንዲሄድ ትፈልግ መታ እኮ ነው የምትለን። በቀደም መታ እንደዛ ትለን። እኔ እኮ እንድትሄድ ፈልጌ ነበር፣ ብትሄድ እኮ አባቴ ይነሳ ነበረ። አጋጣሚ ያው በእግዚአብሔር ጊዜና ሰዓት ስለነበረ የሄዱት ምንም የእግዚአብሔር ሀሳብ ቢሆን ምንም የሚከለክለው ነገር የለም።
አልነበረም። አይዞሽ አይዞሽ የኔ እናት፣ አንቺ እኮ የጌታ ምስክር ነሽ። በቃ የአባትሽ ደግሞ እግዚአብሔር በቃ ቀኑን ቢወስን ነው። አይዞሽ፣ በተሻለም ቦታ ናቸው እሳቸው።
ለምን እኔ ከሞት ስለተነሳው እዛም እንደምሞት ከኔ የተሻሉ ሞቷል። እዛ ሶስት ሰው ነው የሞተው ከኔ ጋር የተኛው። ለምን በቃ እኔ ስለዳንኩኝ በሱ አገልግሎት እግዚአብሔር የሰጠው ጸጋ ስለሆነ አባቴም እንደዛ መኮንን ብለው አይሰማኝም። እኔ ያው ለቅሶ ስለሆነ ደክሞኛል። መኮንን እንዳይቀር መካሽ እለዋለሁ። በቃ ያው ይሉንታ ነው መሰለኝ የሲስተር ባል እሱ መቅረት የለበትም። መካሽ እኔ መሬት እቀመጣለሁ አልኩት። ቦታ እዚህ እኔ መሬት እቀመጣለሁ ብሎም አይ ሊቀጣ ይችላል ምናምን ቀረ። እስካሁን ይከነክነኛል። መካሽ ለምን ቀረ እያልኩት እና አባቴም ደግሞ ጆሮ ተደፍኖ ነበርና በቃ እናለቅሳለን። በዚህ አሁን ጆሮ እንዲሆነ መኮንንም ያለቅሳል። ከዛ መካሽን ጥራው አለችው እናቴ። በቃ የሆነ ነገር ሲኮን ከባድ ነገር ሲሆን መካሽ መካሽ የለም እንደዚህ ሀገር አለች። ጠራውና ልክ ሲጸልይለት ጆሮ ሰማ። ሲጠራ ጆሮ እንትን አለ። እስከ አልፍ ድረስ ጆሮ ይሰማል። እግዚአብሔር የተመሰገነ ይሁን። ብዙ እኔ ከዚህም በፊትም እንደዛው ከሞት ደምም ሰጥቶኛል መካሽ ኮሪያ ሆስፒታል ደም ሰጥቶኛል። ጓደኞቹንም ይዞ ሲያንሰኝ ጓደኞቹንም ይዞ መጥቶ ነው አይደል መከሽ ሰጥቶኛል። ሁለት ጊዜ።
እግዚአብሔር ይመስገን። እግዚአብሔር በሕይወትሽም ትልቅ ዓላማ አለው ማለት ነው። ይኸውልሽ ለአንቺ እኮ የተሻለ ነው ወደዛ መሄድ።
እና እሱ መጣ ሲባል እኔ ራሱ ነፍስ የዘራሁት ማዘር ራሱ ኡፍ በቃ ተነፈሰች። ልክ ለምን እግዚአብሔር ከእሱ ጋር እንዳለ ሁላችንም እናውቃለን። በእሱ አገልግሎትም እናምናለን። ልክ በዛ በቃ ወዲያው ነው ተጽናና አለቻት። ውጭ ላለችው ፈትለ ኧረ ወይ ለምን አትደውይለትም እዛው ላይመጣ እኮ ነበረ ብትነግሪው አለቻት። ይመጣል በቃ አለች ፈትለ። መጣ እሱ እንደመጣ ነው ወደ እኛ ጋር የመጣው። ደከመኝ ሳይል ሳይሰለቸው እንትን የለውም ማለት እንደ አገልጋይ ግብዝነት የለውም። ሳይሰለቸው በትህትና መጥቶ ነው።
እግዚአብሔር ይባርክሽ። አሜን።
ዛሬ ቆሜ እንዳውራ እግዚአብሔር ስለረዳኝ። አሁን ደግሞ መጥፎ ሁኔታ ላይ ስለሆንኩ ብዙ መናገር አልችልም። እግዚአብሔር ካደረገልኝ ብዙ ነገር ጥቂቷ ነው። ሌላ ጊዜ ደግሞ እግዚአብሔር
አሜን። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ። በጣም መካሽዬ እግዚአብሔር የበለጠ ይመንዝር።